በሌላ ዜና ደግሞ ለባቡል ኸይር የሚገርም ዜና ተሰምተዋል። ይሄ ነገር ግን የእኛን ተሳትፎ ነው የሚፈልገው።
Total ለ challenge ኡ የምንሰጠው ድምሩ የኢትዮጵያ 8 ሚሊዮን ብር ይሆናል ማለት ነው።
ባቡል ኸይርን የማያውቅ የለም። ባቡል ኸይር የበጎነት በር ነው። ብዙዎችን እየመገበ ብዙዎችን ከጎዳና እያነሳ ያለ።
በጣም ብዙዎቹ mention እያደረጉት ነው። እስቲ comment ኡን በደንብ ተመልከቱልኝ። ወደ 6216 ሰው ባቡል ኸይር mention በተደረገበት like እያደረገ ነው። ለቀነኒ ቤተሰብ ከተሰጠ ያ የቀነኒ ፍርድ ትንሽ ወደኋላ እንደቀረ ታውቃላችሁ። ይሄ ነገር ደግሞ ወደኋላ የቀረው በብር እጥረት ምናምን እየተባለ ብዙ እየተወራ ነው የሚገኘው። ያ የብር እጥረት ይሄ ነገር ገብቶ ሸፍኖላቸው የእሷ ፍርድ ወይም ደግሞ ሀቋ ሊወጣ ይችላል የሚለው ደግሞ በአብዛኛው እየተነገረ ነው የሚገኘው።
ሚሊዮን ብሩ ለቀነኒ አዱኛ እናት ይገባል። እውነት ለመናገር።
ወይስ ሁላችሁም note መያዛችሁን check አድርጉ። እቺ ልጅ የምትለውን ነገር እየጻፍን ወገን።
ሳታውቁ እንዳታገቡ። የትዳር መስፈርት መሆን ያለበት መኪና ቤት አይደለም።
እሺ
መኪና አለው ቤት አለው አትበይ። መጀመሪያና ዋነኛው ነገር መሆን ያለበት
እኔ በህይወቴ ራሴን እንደ ምሁር አይቼ አላውቅም፣ ግን አሁን ሳስበው ከምሁር ትንሽ መለስ ያልኩኝ ሰው ነኝ።
ምንድን ነው እያልከን ያለኸው ነው?
ለምን እንደሆነ ታውቃላችሁ? ከ10 ውስጥ 10 ማግኘት ጀምሬያለሁ።
የስልክ ሱስ እንዳለብህ የሚያሳዩ አምስት አደገኛ ምልክቶች። አንደኛ፣ እየበላህ ስልክ ምጎረጉር ከሆነ። ሁለተኛ፣ ያለ ስልክ መጸዳጃ ቤት መግባት የሚጨንቅህ ከሆነ። ሶስተኛ፣ ከእንቅልፍ ስትነቃ ቀጥታ ስልክህን check የምታደርግ ከሆነ፣ የተደወለ ስልክ ካለ ወይ message ከሌለ ወይ ደግሞ social media ላይ የምትገባ ከሆነ። አራተኛ፣ ከመተኛት በፊት የመጨረሻ ስራህ ስልክ መነካካት። አምስተኛ፣ ስልክ በድንገት ካጠገብህ ሲጠፋ የምትረበሽ ከሆነ። ከአምስቱ ስንት አገኛችሁ?
ቆይ፣ ስሜን የማጠራው ንቀት ነው? ለምን ስሜን አጠራም? ስሜን ጠርተህ ለምን እንደዛ አታወራም? እና የስልክ ነገር በጣም አሳሳቢ ሁኔታ ላይ ነው የሚገኘው። ውጭ ሀገር ላይ ደግሞ የምንመለከተው ነገር እጅግ በጣም የሚያስገርም ነው። አንድ ሌባ ስልክ ቤት ውስጥ ገብቶ ስልክ እንደዚህ ሲሰርቅ በቃ በካሜራ ነው የሚያነሱት። አስባችሁታል? አበሻ ቢሆን፣ አስባችሁታል? አበሻ ቢሆን እዛ ጋር በጌሾ ወቀጣ ነበረ የምናየው። እኔ እንደዚህ አይነት ድፍረት ቢኖረኝ ይሄ የሳውዲ አረቢያው የሚቀመጥበት የንጉሱ ግቢ ውስጥ ገብቼ አሺሽ ይሸጣለሁ። አሺሽ ነው የሚሸጠው እዛ ገብቼ።
የቀበጡለት ግድግዳው ሰንበሌጥ አሉ።
ግን ፈረንጆች በዚህን ያህል ደረጃ እኔ በጣም ነው የገረሙኝ። እንዴት ዝም አሉ ግን? አው እኛ ሀበሻ ቢሆን እኮ በጌሾ ወቀጣ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace።
አልሐምዱሊላህ።
አንድ ሰው እስቲ ገፋ ካለ ስንት ዓመት ነው የሚኖረው? እስቲ ንገሩኝ፣ ስንት ዓመት? 70፣ 80፣ 90? እስቲ በቃ ትልቁን እንያዘውና 100 እንበል እና 100 ዓመት ለምንኖረው ህይወት ምንድን ነው እንደዚህ መጨነቅ? ምንድን ነው እንደዚህ ማሰብ? እስቲ አሁን ያለብንን ጭንቀት ሁላችንም አንዴ አንዴ በቃ ለ30 40 ደቂቃ ቁጭ ሁላችንም እስቲ በቃ refresh አሁን ዘና ፈታ ብላችሁ የምትወጡበት time ነው። በቃ ሁሌ መጨነቅ ምንም እኮ በቃ ተጨንቃችሁ ምንም የምትለውጡት ነገር የለም። በቃ ማድረግ ያለባችሁ ነገር ታደርጋላችሁ። ከዛ ያለፈውን ነገር ግን ለአላህ መስጠት፣ በቃ ሌላውን ስራ አላህ ነው የሚሰራው። አንድ ሰው እንዳይጨነቅ፣ ጭንቀት እዚህ ጋር አያስፈልግም። ሁላችሁም ይህን ቪዲዮ በ like ጀምሩት። ደግሞ note ያዙ፣ note ያዙ። እኔም note ሊያዝ ቆይ። Anyways ሁላችሁም note መያዛችሁን check አድርጉ። እቺ ልጅ የምትለውን ነገር እየጻፍን ወገን።
ሳታውቁ እንዳታገቡ። የትዳር መስፈርት መሆን ያለበት መኪና ቤት አይደለም።
እሺ
መኪና አለው ቤት አለው አትበይ። መጀመሪያና ዋነኛው ነገር መሆን ያለበት ይሄ ሰውዬ ዘይት 1500 ብር ይገዛል ወይ? ቡና 1400 ብር ይገዛል ወይ?
ወንዶች ዘይት የመግዛት አቅማችሁን check አድርጉ።
የቤት ክራይ ሁለት ክፍል ተከራይቶ አከራይዋ ሳትገላምጠኝ መክፈል ይችላል ወይ? ስኳር 150 ብር መግዛት ይችላል ወይ? ቁርስ በልቼ ምሳ ላይ አይገላምጠኝም ወይ? እራት ያስደግመኛል ወይ? ማታ በጊዜ 5 ሰዓት ይገባል ወይ? ዋነኛው ነገር ኮሮሪማ 2800 ብር ይገዛል ወይ? ለአመት በዓል ድፎ ምደፋበትን ብር ይሰጠኛል ወይ? ታክሲ ምሰለፍበትን ብር ይሰጠኛል ወይ? ቃሪቦ ማን ነው መውደድ ኪነቶ የምጠምቅበትን ብር ይሰጠኛል ወይ?
ይቺን ነገር ሳታጣሪ እንዳታገቢ አደራሽ። አመሰግናለሁ።
እሺ ወንዶች፣ አሁን መስፈርቱን እያወቃችሁ ነው። ኮሮሪማ መግዛት ትችላላችሁ፣ የቤት ኪራይ መከራየት ትችላላችሁ። ብዙ ነገሮችን ተንተናለች። እነዚህን ነገር ኖቶችን እየያዛችሁ ይጠቅማችኋል። ይሄ ለጠቅላላ እውቀትም በጣም ይጠቅማችኋል። ሴቶች ግን መስፈርታቸው ምንድን ነው? ከዚህ በፊት የተፈጠረ የሆነ ነገር አለ። የሆነ ልጅ ምንድን ነው በውድድር ላይ ሳለ ሂዶ ሱጁድ ወርዷል። ያንን ውድድር አሸንፎ ይሄ ነገር እነዛን ሰዎች በጣም አልተመቻቸውም። ልጁን ለማስታወስ ያህል ይሄ ልጅ ነው እንደዚህ ሲያሸንፍ ሂዶ ሱጁድ ይወርዳል። ከዛ ከዚህ ውድድር በኋላ ሌላ ውድድር ተዘጋጀና እዛ ውድድር ላይ ደግሞ ትንሽ ተገፋና እዛ ውድድር ላይ እንዳይሳተፍ ተደረገ። ይሄ ነገር ልጁን አበሳጨውና ልጁ የሆነ ነገርን አወራ። ያወራው ነገር ሂዶ ዳኛው ጋር ደረሰና ዳኛው ደግሞ ለዚህ ምላሽ ይመስል ይሄንን ብሏል።
አሁን ሁለት option አለ። አንደኛው በሚቀጥሉት 48 ሰዓት emotionally ሆነ ያጠፋው ጥፋት ስለሆነ publicly ይቅርታ እንድትጠይቅ option እንሰጥሃለን። እሱም ከ consequence ጋር ማለት ነው። አሁን ላረካቸው ነገሮች ቅጣቱ ከ1 እስከ 5 ዓመት ባሉት suspend ልትደረግ ትችላለህ። እሱን decide የምናደርገው እኛና ዳኞች decision አድርገን ነው። ሁለተኛው option if you continue፣ በዚሁ የምትቀጥል ከሆነ፣ አሁንም ስም የማጥፋት፣ አሁንም judge ኦቹን የመሳደብ continue ካረግ life ban ልትደረግ ትችላለህ። ስለዚህ የ next 48 hours decide ምን ማድረግ እንደምትፈልግ ያንተ ምርጫ ነው። ይሄ ምርጫ አሁን ይጀምራል። 48 hours. Okay, have a good one.
እና ለዚህ ምላሽ ይመስል ደግሞ ልጁም እንደዚህ ብሏል።
ውድድሩ ላይ ዳኛ አልነበርክም። So ዳኛ እንደነበረ ሰው ወይም ደግሞ እዛ ላይ decision እንዳሳረፈ ሰው እዚህ ጋር መጥተህ explain ልታደርግ አትችልም። ምክንያቱም ዳኝነቱ የተፈጸመው በሱ ብቻ እንደሆነ አንተም ታውቀዋለህ። ምክንያቱም ደውለህ አዎ ጊዜ ለመቆጠብ እሱ ብቻውን ነበር ሲያደርገው የነበረው ብለኸኛል። 15 ቀን በፊት የውድድሩ አሸናፊ ነበርኩኝ። ምናልባት ፎቶ ይኸውና ለውድድሩ አልበቃም እና በመጀመሪያ የምባረር አይነት ልጅ ነበርኩኝ ማለት ነው። ለሱ የተፈጠረው የአዲስ አበባን ስላሸነፍክ የአጠቃላዩን ታሸንፋለህ ማለት አይደለም ነው ያሉኝ። እኔ ሶስተኛ ወይም አምስተኛ አልነበረም የወጣሁት። ገና ከውድድሩ የመጀመሪያው ተባራሪ ነበርኩኝ። ለውድድሩ የማይመጥን ተባራሪ ነበርኩኝ። አሁንም እናንተ እንድታውቁት የምፈልገው ነገር ሚዲያ አገኘሁ ብሎ ዝም ብሎ የማውራት አይነት situation እየተፈጠረ ነው ያለው።
አሁን እየሆነ ያለው ነገር ምንድን ነው? ይሄ ልጅ ከ1 ዓመት እስከ 5 ዓመት የሚያስደርስ ቅጣት ሊቀጣ እንደሚችልም እየተናገረ ነው ዳኛው። ይሄ ልጅ ደግሞ ምንም ያጠፋው ነገር የለም። እኔ ስጁድ ስላልኩ ብቻ ነው እንደዚህ ሊያባሩኝ የቻሉት እንጂ እኔ ምንም ነገር ከነዛ የሚጎለኝ ነገር የለም። ወይም ደግሞ አንደኛ ራሱ ወጥቶ ነው እዛ ደረጃ ላይ የደረሰው። ከእኔ በኋላ ራሱ የወጡ ልጆች በዛ ውድድር ላይ ተሳትፈዋል። እኔን ግን እንዴት ሊያገሉኝ ይችላሉ ብሎ እሱ ብዙ ነገር አውርቶ ነበር። Anyways ይሄ ልጅ ከ1 ዓመት እስከ 5 ዓመት ድረስ ሊቀጣ ይችላል እየተባለ ነው። በሌላ ዜና ደግሞ ለባቡል ኸይር የሚገርም ዜና ተሰምተዋል። ይሄ ነገር ግን የእኛን ተሳትፎ ነው የሚፈልገው።
Total ለ challenge ኡ የምንሰጠው ድምሩ የኢትዮጵያ 8 ሚሊዮን ብር ይሆናል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ሰሞኑን የተጀመረ follower challenge አለ። እዛ ውስጥ እንድንገባ በተደጋጋሚ mention እየተደረግን ነው። ይህንን challenge እኛም ልንቀላቀል ነው። የቻሌንጁ ተሸላሚ የሚያገኘው ለ5 ዓመት ወይም ለ60 ወራቶች በየወሩ ተከታታይ ገቢ እንዲኖረው ነው የምናደርገው። Total ያንን የምንሰጠው ለቻሌንጁ የምንሰጠው ድምሩ የኢትዮጵያ 8 ሚሊዮን ብር ይሆናል ማለት ነው።
8 ሚሊዮን ብር።
Challenge ኡን የሚያሸንፈውን ሰው እኛ አይደለም የምንመርጠው፣ እናንተ ናችሁ የምትመርጡት። ይሄ challenge ይገባዋል ብላችሁ የምታስቡትን ሰው ወይንም ተቋም comment ላይ mention ታደርጉልናላችሁ። ለአንድ ሳምንት የምንሰራቸው ቪዲዮዎች ላይ mention ማድረግ ትችላላችሁ። ይህንንም ቪዲዮ ጨምሮ የዚህን 8 ሚሊዮን ብር challenge ይገባዋል የምትሉትን ግለሰብ ወይም ተቋም comment ላይ አሁኑኑ mention ማድረግ እንዳትረሱ። እናመሰግናለን።
እና እነዚህ ሰዎች እንደዚህ ይበሉ እንጂ ብዙ ሰዎች ደግሞ የራሳቸውን ግምትና የራሳቸውን ፍላጎት እየገለጹ ነው የሚገኙት። በአብዛኛው ግን ሰዎች እያሉ ያሉት ነገር ባቡል ኸይር ነው። ባቡል ኸይር ይሄንን ሽልማት አግኝቶ፣ ባቡል ኸይር እንደሚታወቀው የቲሞችን በማሳደግ፣ ድሃዎችን በመርዳት፣ ብዙ ነገሮችን በመስራት የሚታወቅ ድርጅት እንደሆነ ታውቃላችሁ። ይሄንን ብር ለሱ ብንሰጠው የበለጠ ብዙ ነገሮችን የመስራት እድል ሊኖረው ይችላል ተብሎ በጣም ብዙዎቹ mention እያደረጉት ነው። እስቲ comment ኡን በደንብ ተመልከቱልኝ። ወደ 6216 ሰው ባቡል ኸይር mention በተደረገበት like እያደረገ ነው። እንደምትመለከቱት በቀይ አስምሬ ያለው። ወረድ ብትሉም ባቡል ኸይር ወደ 3700 ምናምን አይነት ሰው፣ ወደ 3072 አይነት ሰው like እያደረገ ነው። Comment ኡ ራሱ አብዛኛው እየተደረገ ያለው ባቡል ኸይር ነው mention እያደረጉ ያሉት ልጆች። Comment ኡን ብታዩት በአብዛኛው ባቡል ኸይር ባቡል ኸይር እያሉ ነው። እነሱ ከዚህ comment ውስጥ ነው እንግዲህ በአብዛኛው like የተደረገ ወይም ደግሞ mention የተደረገውን ወስደው 8 ሚሊዮኑን የሚሸልሙት። ሌላኛው እንግዲህ እንደምትመለከቱት ዮኒ ማኛም ጽፏል። ለቀነኒ ቤተሰቦች እንዲሆን እንፈልጋለን እየተባለ ነው። ይሄ ነገር በሁለት ጎራ ተከፍሎ ነው እየተመለከተ ያሉት። ለቀነኒ ቤተሰብ ከተሰጠ ያ የቀነኒ ፍርድ ትንሽ ወደኋላ እንደቀረ ታውቃላችሁ። ይሄ ነገር ደግሞ ወደኋላ የቀረው በብር እጥረት ምናምን እየተባለ ብዙ እየተወራ ነው የሚገኘው። ያ የብር እጥረት ይሄ ነገር ገብቶ ሸፍኖላቸው የእሷ ፍርድ ወይም ደግሞ ሀቋ ሊወጣ ይችላል የሚለው ደግሞ በአብዛኛው እየተነገረ ነው የሚገኘው።
ሚሊዮን ብሩ ለቀነኒ አዱኛ እናት ይገባል እውነት ለመናገር እና ፍትህ አላገኘችም። ቀነኒ አዱኛ ፍትህ አላገኘችም። እኛ ደግሞ በመተባበር እባካችሁን ይሄንን 8 ሚሊዮን ብር ቤተሰቦቿ እንዲያገኙ መርዳት እንችላለን። በጣም ቀላል ነገር ነው።
እንደሰማችሁት ነው። ዱባይ የሚገኘው ረምዚን ሪል ስቴት የ follow ማደራረግ challenge ኡን፣ የገንዘብ ሽልማቱን ማለት ነው፣ ተቀላቅሏል። የረምዚን ሪል ስቴት ያመጣው challenge መጀመሪያ ቻሌንጁ ለማን ይገባል የሚለውን የምንመርጠው እኛ ነን። Mention እናደርጋለን። ከስር የረምዚንን account mention አድርጌያለሁ። እዛ ውስጥ ግቡና የሰሩት ቪዲዮ ውስጥ ማንን ነው mention ማድረግ ያለብን፣ ለዚህ challenge በቂ የሆነው ማን ነው የሚለውን የኔን ምርጫ ልናገር። I think የብዙዎቻችሁ ምርጫ ይሆናል ብዬ አስባለሁኝ። ባቡል ኸይርን የማያውቅ የለም። ባቡል ኸይር የበጎነት በር ነው። ብዙዎችን እየመገበ ብዙዎችን ከጎዳና እያነሳ ያለ፣ ቤት ያሉ ያህል እስኪሰማቸው ድረስ እኛ ተመችቶን ወደነው የምንበላውን ምግብ ከራሳቸው በላይ ተጨንቀው ለአረጋውያን፣ ለአባቶች፣ ለእናቶች፣ ህጻናቶችም ጭምር ለብዙ ችግርተኞች ስራ እየፈጠረ ያለ፣ እየመገበ ከችግር እያነሳ ያለ ተቋም ነው። ምንም ጥያቄ የለውም። ይህ ተቋም ይህ challenge ይገባዋል።
እና ለቀነኒ ቤተሰብን ብር ሳይሆን ፍትህ ነው የሚያስፈልጋቸው እያሉ ብዙዎቹ እያወሩ ነው። Anyways ይህንን ብር ማን ያሸንፋል የሚለውን አብረን እንመለከታለን። በበኩሌ ግን ባቡል ኸይርን mention አድርጌያለሁ።
እናቱ የመረቀችው ሀኪሚ በሄደበት ቦታ በነገሰበትም ሄዳለች። ሌላው ቀርቶ ገንዘብና ንብረቱ ሁሉ በእርሷ ስም ነው የተመዘገበው። ሀኪሚ እንደዚህ ይላል። ገንዘብና ዝና ሲኖር የምታምነው ጥቂት ሰው ብቻ ነው። ነገር ግን ቢኖርህም ባይኖርህም የምትወድህ
የማሸነፋችን ውጤት የሆነችው እናት ናት። ውጤቱንም ማግኘት ያለባት እናት ናት ብዬ ነው የማምነው።
ማይሰማ ጉድ የለም። ሰሞኑን ነገር በኢትዮጵያዊ ይህም በውጭ ሚዲያዎች እየተዘዋወረ ይገኛል።
ማይሰማ ጉድ የለም። ማይሰማ ጉድ የለም በሀገራችን።
ከዛ በፊት ግን የ plus ምልክት መጫናችሁን አትርሱ። ቪዲዮአችንም ብዙ ሰው ጋር እንዲደርስ copy link እያደረጋችሁ። ነገሩ እንዲህ ነው። ኢትዮጵያዊው ለንደን በገባ ገና በስምንተኛ ቀኑ በሶስት ጾታዊ ጥቃቶች ተከሷል። ቢቢሲ ባሰራጨው መረጃ እንዳስታወቀው የ38 ዓመቱ ሀዱሽ ገብረስላሴ በጀልባ አቋርጦ በአስቸጋሪ ሁኔታ ወደ ዩናይትድ ኪንግደም ከገባ ገና አንድ ሳምንት እንደሆነው ገልጿል። በለንደን አቅራቢያ በሚገኙ ኤሴክስ ፖሊስ እንደገለጸው ተጠርጣሪው ለንደን ከገባ ከ8 ቀናት በኋላ ማለትም July 8 ቀን በመንገድ ላይ ያገኛትን አንዲት ሴት አብራው እንድትተኛ ይጠይቃታል። ይህም ከሆነ በኋላ እንዲሁም በሌላ ሴት ላይ ትንኮሳዎችን ማድረሱን ተገልጿል። ከዚህ ጋር በተያያዘ ፖሊስ በቁጥጥር ስር አውሎት በሶስት ክሶች ፍርድ ቤት እንዳቀረበውም አስረድቷል። እንግዲህ ይህ እውነት ከሆነ ሀዱሽ ትንሽ አልፈጠነም ትላላችሁ? ሀሳብ አስተያየታችሁን comment section ላይ ያስቀምጡልን።
ከሀገር የወጣከው ለምንድን ነው ነው? አሁን ይሄንን ሁሉ በረሃ አቋርጠ ዩኬ የገባከው ለምንድን ነው? ምን ፍለጋ ነው ወገኔ? ምን ፍለጋ ነው? እኛ እኮ ማንሰራው ማንሰማው ጉድ የለም። ምን ፍለጋ ነው? ከዚህ ከሀገር ያስወጣክ ምን ፍለጋ ነው?
Bitch, I see what you did there.
ጫት ለማቆም ካነሳሱኝ ዋናና ዋና ነገሮች አንዱ የሚያምር ሸሚዝ ለብሼ ማለት ነው ከሰዎች ጋር ተሰብስቤ እቅማለሁ እና ሽንት ቤት በአጋጣሚ ተነሳውና ሽንት ቤት ለመጠቀም ሄድኩኝ። ከዛ ሽንት ቤት ሂጄ ስመለስ ይሸተናል፣ ሁሉም ይሸታቸዋል። አንተ ነህ ሽንት ቤት ደርሰህ አሁን የመጣው እስቲ እግር ምናምን ነገር ሲሉኝ ምንም የረገጥኩት ነገር የለም። ሁሉም እስቲ አንተ እግርህን፣ አንተ እግርህን እስቲ እየተባለ ሁሉም ሲታይ እግሩ ምንም የረገጡት ነገር የለም። ለካ ቂጤን ጠርጌ ደረት ኪሴ ውስጥ ከትቼው ነው። ከዛ ቀን በኋላ የምሬን ነው የምላችሁ፣ ጫት አስጠላኝ አስጠላኝ። ብዙ እንደዚህ አይነት ስህተቶች የሰራኋቸው ስህተቶች አሉ፣ እነግራችኋለሁ።
እስቲ ከምተው እስቲ ደግሞ ኪስ በሌለው ሸሚዝ መቃምህን ሞክር እስቲ።
ኧረ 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 ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ ባካችሁ።
በሰውነቷ መግዘፍ ምክንያት መንቀሳቀስ ባትችልም ሶላቷን ከመስገድ ግን ያልተዘናጋችው እናት መነጋገሪያ ሆናለች። ሀጃ ፋጡማ ትባላለች። በግብጽ በምትገኝ አነስተኛ መንደር የምትኖር ሲሆን የሰውነት ግዝፈቷ 400 ኪሎ ግራም ደርሷል። ሀጃ በውፍረቷ ምክንያት እንደ ማንኛውም ሰው መነሳት መቀመጥ አትችልም። ሀጃ ፋጡማ 400 ኪሎ ግራም በደረሰው ከመጠን በላይ ውፍረቷ በርካታ ችግሮች የደረሱባት ሲሆን እጇን ለማንቀሳቀስና ምግብ ለመመገብ ጭምር እንደምትቸገር ተነግሯል። ከ15 ዓመታት በፊት በሆርሞን ሚዛን መዛባት የደረሰባት የጤና እክል ተገቢውን ሕክምና ባለማግኘቷ ክብደቷ ከጊዜ ወደ ጊዜ እየጨመረ መጥቶ 400 ኪሎ ግራም መድረሷ ተነግሯል። በዚህ ሁሉ ሁኔታ ግን ሀጃ ፋጡማ ከሶላትና ከሃይማኖታዊ ስነ ስርዓቶች ወደ ኋላ ብላ እንደማታውቅና በአላህ ላይ ያላት እምነት የጸና መሆኑን ትናገራለች። እንስቷ በዚህ ሁሉ ጫና ውስጥ ሆና ወደ ውጭ ወጥቼ ሰዎች ጋር መገናኘት፣ ራሴን ችዬ መንቀሳቀስ የሁልጊዜም ዱዓዬ ነው ብላለች።
እኛ ምንም አይነት ችግር ሳይኖርብን ከሰላታችን ወደ ኋላ ለምንቀረው ከባድ ማስጠንቀቂያ ነው፣ ከባድ መልእክት ነው። የመጅሊስ ምርጫ እንደሚታወቁት እየተካሄደ ነው የሚገኘው። በዚህም የመጅሊስ ምርጫ ላይ መጅሊሱ ምን እያለ ነው? ሀሳብ አስተያየቱን ሰጥቷል።
መጠንን ያህል ለ3 ዓመት ብትሉ ከዛ በፊትም እኔ 3 ዓመት ነው ብዬ አልልም። ከ40 ዓመት በላይ አይደለም ከ50 ዓመት በላይ አገልግለናል፣ አገልግያለሁ። ሕይወቴን፣ ጉልበቴን፣ አቅልን፣ ወጣትነትን፣ ልጅነትን ያሳለፍኩት በሌላ ነገር ሳይሆን በዲን ካድሬነት ነውና የሚቀበለው አላህ ነው። አላህ እንዲቀበለን ዱዓ ታደርጋላችሁ። አሁን መጅልሱ ጊዜውን እያገባደደ ባለበት ሰዓት መጅልሱ ጠንካራ ሆኖ እንዲቆም ሀገራችንን ወገናችንን ይህን ግዙፍ እስልምና መምራት የሚችል አካል የሚመጥን አካል እንዲመጣ ለሚመኙት ሁሉ እኔ ከሚመኙት አንዱና አንደኛ መሆኔን እንድትረዱ ፈልጋለሁ። አዎ ጠምቶኛል፣ ርቦኛል። ጠንካራ መሪ፣ ሀገራችን የሚመጥን መሪ ጠምቶናል። ከነሱ አንዱ ነኝና ዱዓአችሁ እንዳይለይ ለሀገራችን የሚበጅ የሚሸከም አላህ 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 እንዲያመጣልን ሌሊቱን ሁሉ እኔም እየለመንኩኝ ነው የሚያድረውና።
መጅሊስ በዚህ መልኩ ሀሳቡን ሰጥቷል። የእናንተ ምርጫ በመጅሊሱ ላይ እንዴት ነው ግን? እየተሳተፋችሁ ነው? አንቺ አሁን እየተሳተፍሽ ነው? እሺ ባትሳተፊ እንኳን ስለ መረጃው እሱ አንዳንድ information አለሽ? እነዚህ ነገሮችን በጣም ራሳችንን check ማድረግ አለብን። አንተስ አሁን ስለ አንተ አይወራ፣ አንተ አይወራ፣ አንተ ሌላ ነገር ውስጥ ነው፣ በቃ ሌላ ነገር ውስጥ።
ምን አባህን
Anyways ወደዚህ እንመለስና ራሳችንን check እናድርግላለሁ። ለዛሬ ያዝንላችሁ ፕሮግራም በዚህ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ እስኪ ጠጋ በለው አንዴ።